እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንግዲህ ለእናንተ አንድ subscriber፣ አንድ like፣ አንድ comment፣ አንድ share ቀላል ሊሆን ይችላል። ለእኔ ግን ከባድ ስለሆነ ማንንም like ማድረግ፣ subscribe ማድረግ የሚጎዳው ነገር የለምና ይህንን በማድረግ እንድትተባበሩኝ እያልኩኝ ዛሬ ወደ ያስኩላችሁ ቪዲዮ የምንገባ ይሆናል። ብዙዎቻችሁ እንግዲህ PayPal account አከፋፈት እንዴት ነው አልሰራለን እና ብታሳየን ባላችሁ መሰረት PayPal account እንዴት እንደሚከፈት ዛሬ የማሳያችሁ ይሆናል። እንግዲህ እዚህ ጋር የምንከፍተው እኛ በኢትዮጵያ አይደለም፣ በአረብ ኤሚሬት ወይም ደግሞ በሌሎች ሀገሮች ነው የምንከፍተው። እንግዲህ የእሱን የማሳያችሁ ይሆናል ማለት ነው። እንግዲህ እዚህ ጋር PayPal account ስንከፍት አረብ ኤሚሬት ወይም ደግሞ AE ብለን መጻፍ ይኖርብናል። እንግዲህ እዚህ ጋር search ታደርጋላችሁ። ምን ትላላችሁ? PayPal ትሉና paypal.com ብላችሁ ከዛ በኋላ ምን ትላላችሁ? AE ትላላችሁ። አረብ ኤሚሬት ላይ ነው የምንከፍተው፣ በእኛ በኢትዮጵያ ስለማይሰራልን እንደዚህ ካላችሁ በኋላ search ታደርጉታላችሁ። እንግዲህ በትክክል verify በስልካችን እስከምናረግ ድረስ ሙሉ መረጃውን ነው የምንመለከተው። እንግዲህ እንደምትመለከቱት "Did you mean" ይለናል። እንግዲህ ይሄ ነው አዎ ብለን okay እንላለን የመጀመሪያውን። ከዛ እዚህ ጋር የሚያመጣልንን PayPal send money የሚለውን እዚህ ጋር የመጀመሪያውን እንመርጣለን። ይህን ከመረጥን በኋላ ወደዚህ ያመጣናል። እንግዲህ እንደምትመለከቱት እዚህ ጋር ባመጣን "Sign up for free" ይለናል። እዚህ ጋር እንደምትመለከቱት sign up እናደርጋለን። ሙሉ መረጃ ከዛ እኛ የምንከፍተው ከዚህ ጋር ምርጫ ይሰጠናል። Personal account እና business account ይለናል። እኛ business account ብለን click እናደርጋለን። Business account ላይ click ካደረግን በኋላ ከዛ ቀጥታ ኢሜላችንን፣ የምንከፍትበትን ኢሜል እናስገባለን። ኢሜላችንን እናስገባለን። እንደምትመለከቱት እዚህ ጋር ኢሜል ይጠይቃችኋል። ኢሜላችሁን ታስገባላችሁ። እኔ የራሴን ኢሜል ላስገባ። እንግዲህ እንደምትመለከቱት ኢሜሌን እያስገባው ነው። ኢሜሌን አስገባው። ኢሜሌን ካስገባው በኋላ continue እለዋለሁኝ። ቀላል ነው። ምንም ያን ያህል እንትን የሚል አይደለም። Continue ካላችሁት በኋላ ከዚህ ጋር እዚህ ጋር password ይጠይቃችኋል። Strong password ቢሆን የተመረጠ ነው። Strong password ታስገባላችሁ። Lower case እና upper case ጨምራችሁ ማለት ነው። ከ8 character በላይ ታስገባላችሁ። ከዛ okay ትሉታላችሁ። Okay ስትሉት እዚህ ጋር እንግዲህ first name፣ last name ያመጣላችኋል። እዚህ ጋር ስማችሁን ጻፉ። ያው እንደምትመለከቱት እዚህ ጋር እኔ ስሜን ላስገባለት። Business account ኣችሁን እኔ ለምሳሌ የ YouTube ላስገባው፣ here አልኩት። ከዛ እዚህ ጋር country code ያስመርጣችኋል። እንግዲህ እዚህ ጋር ኢትዮጵያን መምረጥ ይኖርባችኋል። እዚህ ጋር ኢትዮጵያን ትመርጣላችሁ። ወደ ላይ ነው የሚሆነው። ኢትዮጵያን S ቤት ነው አሁን E ቤት እዛ አካባቢ ኢትዮጵያን መረጥኩኝ። ከዛ ስልክ ቁጥር እዚህ ላይ ላስገባለት። ይኸው አስገባሁለት። ከዛ P.O. Box ምንድነው የምታደርጉት? 00 አስገቡለት። ካላችሁ የራሳችሁ ማስገባት ትችላላችሁ። Additional information የሚለውን ተዋለሁኝ። እዚህ ጋር ሌላውን ካፒታል ላድርግና እኔ ያለሁበትን ቦታ ደሴ ልበለው። ያላችሁበትን ቦታ ማስገባት ትችላላችሁ። ከዛ ኢትዮጵያ ልበለው፣ እንደዚህ ኢትዮጵያ። ያልኩት እንደምትመለከቱት። ከዛ እዚህ ጋር አሁን ያን የምንጫወተው እንግዲህ አቡዳቢ፣ ሌሎች ማለት ብዙ የአረብ ኤሚሬት ሀገሮችን እዚህ ጋር መሙላት ትችላላችሁ። በዚህ ነው መክፈት የምንችለው። እዚህ ጋር country ዎችን ኢትዮጵያ የሚል የሚያስመርጥ ስለማይኖር እዚህ አቡዳቢ አልኩት። ከዛ ዶላሩን currency ውን አስገባሁለት። ከዛ I agree ብዬው እንግዲህ agree እለዋለሁኝ። Agree and continue እለዋለሁኝ።
ከዚህ በኋላ መረጃዎችን ያመጣልኛል ማለት ነው። እንደምትመለከቱት search እያደረገ ነው። ከዛ እዚህ ጋር business type ይለኛል። እንግዲህ እዚህ ጋር business type ኡን አስገባለታለሁ። Individual እለዋለሁኝ። ከዛ individual ስለው እዚህ ጋር ያመጣልኛል። Professional service እለዋለሁ። እንግዲህ professional service ልበለው። እዚህ ጋር የፈለጋችሁትን ማለት ትችላላችሁ። እዚህ ጋር እንግዲህ የራሳችሁን፣ እኔ professional service አልኩት። ከዛ website፣ ይሄ optional ነው። ካላችሁ website ማስገባት ትችላላችሁ። እኔ ያለኝ ግን አላስገባውም። Optional ልበለው። እሺ፣ ከዛ continue ልበለው። አሁንም continue ትላላችሁ። Continue ስትሉት እዚህ ጋር month እንድታስገቡለት day ይጠይቃችኋል። እንግዲህ እዚህ ጋር እኔ ላስገባለት month ኡን October ልበለው። ያው ከ18 አመት በላይ ቢሆን የተመረጠ ነው። እዚህ ጋር year ኡን ላስገባለት። 4 አልኩት። ከዛ ይሄን ልቀይሩት የማትችሉት ነው። ከዛ identity ይላችኋል። እዚህ ጋር driving license አድርጋችሁ ዝም ብላችሁ ቁጥር ማስገባት ትችላላችሁ። እስከ 12 digit ያለው ዝም ብላችሁ እስከ 13 አካባቢ ብላችሁ እንደዚህ ከሞላችሁት በኋላ እዚህ ጋር በራሱ tick ያደርግላችኋል። ወይም ደግሞ tick ካላደረገላችሁ ይህንን address ኡን ተመሳሳይ ስላደረገው ነው። እዚህ ጋር ተመሳሳይ ሊያደርግላችሁ ይችላል። አንዳንድ ጊዜ ደግሞ ብዙ ዝርዝሮች ሊያመጣላችሁ ይችላል። ከዛ the same as business address የሚለውን እዚህ ጋር ትመርጣላችሁ። እንግዲህ እንደምትመለከቱት ከዛ submit ትሉታላችሁ። Submit ስትሉት confirmation በኢሜላችሁ ይልክላችኋል። እንግዲህ እንደምትመለከቱት submit ስትሉ በኢሜላችሁ notification ይደርሳችኋል። በትክክለኛ ኢሜላችሁ ከሆነ ኢሜላችሁ verify መሆን አለበት። በኢሜላችሁ ታች ላይ የምናየው ይሆናል። Account ኡ ተከፍቷል። ነገር ግን ምን መሆን ይኖርበታል? እንግዲህ አሁን በኢሜል ደረሰኝ፣ እኔ notification ኑ ደረሰኝ። Notification ኑ ሲደርሳችሁ notification verify ያርግ ይላችኋል። እኔ አሁን በስልኬ notification እየደረሰኝ ነው። ስለዚህ ምን እላለሁኝ? Confirm እለዋለሁኝ። Confirm ትሉታላ። አሁን confirm ስለው አሳያችኋለሁኝ። እዚህ ጋር ወደታች ዝቅ ላድርግና ላሳያችሁ። እዚህ ጋር እንደምትመለከቱት confirm email address ይላል። እንግዲህ በስልኬ የተላከልኝን ወይም እዚህ ጋር ከፍታችሁ ኢሜላችሁን on አድርጋችሁ confirm ትሉታላችሁ። አሁን confirm ስለው ላሳያችሁ። ይሄን confirm ልበልለት፣ ስልኬ ላይ confirm አደርግለታለሁ። Confirm ሳደርግለት ቀጥታ ይመጣልኛል ማለት ነው። Confirm ልበልና ላሳያችሁ። እንግዲህ confirm ካላጋችሁት በኋላ በስልካችሁ ወይም ደግሞ በ PC ያችሁ confirm ካላችሁ በኋላ እዚህ ጋር እንግዲህ confirm የሚለው ይጠፋና ሙሉ account ኣችሁ በዚህ መልኩ እዚህ ጋር balance ኣችሁን ያሳያችኋል፣ ሙሉ መረጃችሁን ያሳያችኋል። እነዚህንም edit even ብትፈልጉ፣ edit ማድረግ ብትፈልጉ እያንዳንዱ እዚህ ጋር edit ማድረግ ትችላላችሁ። ወይም ደግሞ እዚህ personal profile ኣችሁ ላይ እዚህ profile ኣችሁ icon ኣችሁ profile icon ኣችሁን መቀየር ትችላላችሁ። ከዛ profile ውስጥ profile setting ውስጥ ገብታችሁም ሙሉ ማስተካከል ትችላላችሁ። Profile እስካሁን ድረስ የሞላናቸው እንደምትመለከቱት እዚህ ጋር log in and security የሚለው ውስጥ በመግባት እንደምትመለከቱት ኢሜሉ ይሄው፣ እዚህ ስልክ ቁጥራችን እንደምትመለከቱት፣ password ኣችን password መቀየር ብትፈልጉ፣ two step verification መጠቀም ብትፈልጉ ሙሉ information ን ያሳያችኋል ማለት ነው። እንደዚህ እዚህም personal information ያለውን personal information ኣችሁንም እዚህም ላይ ብትገቡ personal information ኑ ሙሉ ስማችሁን እዛ የሚለየው ስሙን፣ ኢሜሉን፣ እዚህ ጋር እንግዲህ እንደምትመለከቱት ስሙን ሳይሆን ኢሜሉን ነው የሚያመጣው። Personal information ደግሞ personal information ኣችሁን፣ ስማችሁን፣ ኢሜላችሁን፣ phone ኣችሁን ሙሉ ያመጣላችኋል ማለት ነው። ይህንን edit ማድረግ የምትፈልጉትን edit ማድረግ ትችላላችሁ። Editable ነው እያንዳንዱ ነገር ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር አሁንም search እያደረገልኝ ነው። ይሄኛውንም data and privacy ውንም እዚህ እንደምትመለከቱት እንግዲህ search እያደረገው ነው። እዚህ update ማድረግ ከፈለጋችሁ ይሄኛውንም update ማድረግ ትችላላችሁ። እንግዲህ እዚህ ጋር የሆነ አንዱን ላሳያችሁና search ላድርገውና እንግዲህ search እያደረገው ነው። እንደምትመለከቱት search እያደረገው ነው። እዚህ ጋር አሁን edit ማድረግ ብትፈልጉትን፣ change ማድረግ የምትፈልጉትን change ማድረግ ትችላላችሁ ማለት ነው። እዚህ እንደምትመለከቱት ሙሉ information edit ማድረግ የምትፈልጉትን ሙሉ edit ማድረግ ትችላላችሁ። እዚህ ጋር account setting ውስጥ ገብታችሁ edit ማድረግ የምትፈልጉትን account setting ኣችሁ ውስጥ ገብታችሁ edit ማድረግ የምትፈልጉትን edit ማድረግ ትችላላችሁ። እዚህ ጋር Business information ኣችሁ እንደምትመለከቱት business information ኣችሁን፣ PayPal ID ኣችሁን እርዝራቱ የ PayPal እንግዲህ ID ኣችሁን መገበያያችሁ ይሄ ነው። PayPal address ኣችሁን፣ የ PayPal address ኣችሁን እንደምትመለከቱት እዚህ ጋር ይሄን ኮፒ አድርጋችሁ የእናንተን PayPal merchant ID ኣችሁ ይሄ ነው። ይሄን ID copy ታደርጋላችሁ። የፈለጋችሁትን እዚህ ጋር ሙሉ የ business name ኣችሁን መቀየር ብትፈልጉ እዚህ ጋር business name ኣችሁን እዚህ ጋር ይሄንን መቀየር ትችላላችሁ፣ update ማድረግ ትችላላችሁ። እና ሙሉ information ኑ ይሄን ይመስላል። ያለምንም ID card ወይም ደግሞ ያለምንም ፓስፖርት ኢሜይል እና ስልክ በመጠቀም ብቻ PayPal account መክፈት ችለናል። እንግዲህ ለዚህ ቁም ነገር አዘል ቻናል መልካም ላደረገ መልካም ሲያንሰው ነውና ቢጠቅማችሁም ባይጠቅማችሁም አንድ like፣ አንድ share፣ comment ለእናንተ ቀላል ስለሆነ ያንን በማድረግ እንዲተባበሩኝ እያልኩኝ በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Like፣ subscribe፣ comment ተሳስታችሁ ሳታደርጉኝ የወጣችሁ መጨረሻ ላይ like፣ comment፣ subscribe አድርጋችሁ እንድትወጡ ስለመጣችሁ አመሰግናለሁ።